ማን ነው ስምሽ?
ራሄል።
ከየት ከተማ መጣሽ?
አዳማ።
አዳማ። ለመጣሽ ወደፊት ለፊት?
ይቅርታ ለማለት።
ማንን?
የኢትዮጵያን ሕዝብ።
የኢትዮጵያን ሕዝብ?
አዎ።
100 ሚሊዮን?
አዎ።
እሺ።
እኔ የኢሉሚናቲ አባል ነበርኩ ከዚህ በፊት ለ8 ዓመት።
አባል ነበርኩ ማለት?
ማለት የእነሱን ስራ ነበር ማገለግለው።
በደንብ ራስሽን እያወቅሽ official በሆነ ሁኔታ ማለት ነው።
አዎ፣ እስከ 6 ዓመት አላቅም ነበር ማለት ይሄ እስከ 6 ዓመት በኋላ 2 ዓመቱን አላቅም። 8 ዓመት ነው የገባሁት አላልኩም። 2 ዓመቱን አላቅም ነበር፣ ሳላቅ ነበር ማገለግለው። 6 ዓመት ግን ሳቅ ነበር ማገለግለው።
6 ዓመት በደንብ ታውቂያለሽ?
በደንብ።
ምንድን ነው ያንቺ ኃላፊነት?
ወጣትን መሰብሰብ እና ይሄ ሊፒዎች ፔስትል ምናምን ሲሰጥ ማህተም ማስመታው እኔ ነኝ። እና ልብስን designer ነው የተማርኩት እና ዲዛይን ነው ልብስ የማደርገው እና ዲዛይኑ ላይ የእነሱን ማህተብ ነው ማደርገው። ስሸጥም ተማሪ የሚያሉኝ በእነሱ field ስለሆነ እና እንደ ዛሬ ማለት እንዴት ነው ሰው ብጥብጥ አያውቅማ። እኔ ከወር በፊት ነው ብጥብጥ ሊነሳ መሆኑን ማውቀው። ማለት አሁን ብጥብጥ ሊነሳ መሆኑን እዚህ ቦታ እዚህ ሰዓት ብጥብጥ ይነሳል ብዬ ለማቃቸው ጓደኞቼ፣ ማለት የምወዳቸው ጓደኞቼ ከቤት እንዳትወጡ ብዬ እነግራቸዋለሁ። ባልኩት ሰዓት ባልኩት ደቂቃ ብጥብጡ ይነሳል። ምድቤ አብዛኛው የምሰራበት የነበረው ፖስታ፣ አዳማ ስለሆነ ፖስታ፣ ፍራንኮ ምናምን ነበር የምሰራው። ስሰራ ይሄ ታክሲ ሰልፍ አይደለም፣ ስትሰለፍ እገባለሁ። እኔ ምገባው ግን ከኋላ ቀድሜ ነው። ወደ ኋላ ቀርቼ ስገባ እንዲህ ነክቼክ ደም ወስጄ ነው የምሄደው። ነክቼክ ደም ወስጄ እሄዳለሁ። መወስዶ ግን እስከ አንተ ስለማታ የሚያውቁትን ሳይሆን ማለት መግባት የሚፈልጉትን ሰው ይዤ አልሄድም። መግባት የማይፈልጉትን ሰው ነው ይዤ የምሄደው።
ነክቼ ማለት?
ነክቼ ማለት እንደዚህ ነካህና ደም ወስጄ እጄን አልጨብጥም፣ እስከ ማስረክብ ድረስ አልጨብጥም። ከዛ እዛ ካስረከብኩ በኋላ እጨብጣለሁ እጄ ማለት ነው።
ለማን ነው ተስረክብ?
ለኃላፊዎች አሉ ወስደው የሚያስረክቡ ለሌላ ማለት ነው።
ኢትዮጵያ ውስጥ ነው?
አዎ።
እርግጠኛ ነሽ?
እርግጠኛ አለ፣ ፓስተሪም አለ፣ ብዙ ሰው አለ የሚያውቅ።
እሺ ቀጥይ።
እና church ላይ ነበር የመጀመሪያ ሰሞን church ላይ ነበር። ይሄ church ሂጂ ምድብሽ እዚህ church ነው፣ 15 ልጆችን ይዘሽ ነው ይባላለሁ። እና ሄድና የተመደብኩበት church ነበረ። Teenager መበተን ነበር። ህፃን teenager ኦች አሏ፣ እነሱም መበተን ነበር። ቢያንስ 2 ሳምንት ነው የፈጀብኝ ለመበተን። የ6 አመት teenager ኡን በ2 ሳምንት ነው በትኜ የወጣሁት። ልጆቹን ወስጃቸው ማለት ነው፣ ወደ እኔ ስራ አስገብቻቸው። እና አሁን ሴት ልጅ የወር አበባ የምታየው በወር አንዴ ነው። እኔ በወር ሶስቴ ነው የማየው። ሁለቱ የነሱ ነው፣ አንዱ normal case ነው ማለት የሚቀመጠው case ማለት ነው። ሁለቱ የነሱ ነው፣ አንዱ ከእግዚአብሔር ነው። እና በጣም ነበር ሲያሰራኝ የነበረው። ማለት ይሄ ነው ብዬ ነፃ አውጡኝ ብዬ የሄድኩበት church ነበር። እውነት ለመናገር ግን ነፃ ከማውጣት ይልቅ ሪች Bible አነበብሽ ከማለት ይልቅ ሪች ዛሬ ሀገሪቷ ላይ ምን ሊፈጠር ነው፣ ሪች ዛሬ ስራሽ ምንድን ነው ብለው ነው የሚደውሉልኝ ማቃቸው ፓስተሮችም አገልጋዮቹም። እና ያን ነገር እንዳባብሰው ነው የሚያደርጉኝ። ትቼው ወደ church እንድሮጥ አያደርጉኝም ነበር። Family ም case ምናምን ስላለ ከቤተሰብ ጋር አላወራም፣ ቅርበትም የለኝም። አብዛኛው ውጪ ነው ሙለው፣ ስራዬም እንደዛ ነው፣ ቤት አልቀመጥም። እና በጣም ነበር ሲያሰራኝ የነበረው።
እንዴት ገባሽ እዚህ ውስጥ?
አባል ውስጥ ዳንስን፣ ቲያትርና ዳንስ በጣም ነበር የምወደው። ቲያትር ብዬ ቤት ተመዘገብኩና በዳንስ ገባውና የዳንስ አባላቶች ልጆች ነበሩ እዛ አባል ይሆኑና ወረቀት ሲያስፈርሙኝ የፈረምኩት ወረቀት ለካ የነሱን ነው። ለ2 ዓመት ሳላቅ ነው ያገለገልኩት። Worship አስደርግ ነበር። Worship ማስደርገው መድረክ ላይ ስቆም ያሰለጠኑኝን ነው ማለት ዋናው ያሰለጠኑኝን። አሁን መዝሙር ሲዘመር እንዴት ነው እንቅስቃሴ ይደረግ የለ፣ እኔ የእነሱን እንቅስቃሴ የኔን እንቅስቃሴ አይቶ ሌላ ሰው እንቅስቃሴ እንዲያደርግ ነው ማለት በተለመደ case ሳይሆን ባልተለመደ case ነው እንዲይዛቸውም እሱም ሲያሰራኝ የነበረው። እና ሰው ደህንነት ወስዶ ይጠመቅ የለ፣ እኛ ደህንነት ስንወስድ ደም ነበር፣ በደም ነው፣ ገንዳ ውስጥ ነው የምንጠመቀው። ገንዳ አለ፣ በውሃ አይደለም ገንዳ አለ። ይሄ የጌታ እራት ስትሉ ደም እንዴት ነው ይሄ ደም የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው፣ ቀን ቀን አይደለም። ምለብሰውን ልብስ ይነግሩኛል። ሌሊት ስተኛ የምቀባውን ሎሽን ይነገረኛል። ያንን ነገር አርግቼ ነው። ያንን ነገር ካላደረግኩ ግን እንደውም ሰውነቴ ላይ በጣም ጠባሳ አለ። እነሱ ይመቱኝ።
እንዲህ አስረውኝ ነው የሚገርፉን። 6 ቀን አስረውን ይገርፉናል። ያጠፋን ልጆች ማለት ነው። Back ስወጣ ማለት እሺ በቃ ከዚህ በኋላ አልመለስም ብዬ ስወጣ ደም ነው የሚያስተፋኝ። እንደውም ትቼ ማለት አልገባም፣ አንድ አመት ሆነኝ ከነሱ ከወጣው፣ attack ኡ እንዳለ ሆኖ ማለት ነው። እና ደም አያስመልሰኝም ነበር። አሁን እዚህ ከመጣው በኋላ እዛ faint ነቅዬ ደም ነበር ሲያስመልሰኝ የነበረው። ዶክተሮች ነበሩ እዚህ እና ምንድን ነው ብዬ እሱን አናገርኩትና እስቲ አውሪው አለኝና ይቅርታ ማለት የምፈልገው ደግሞ የእኛን church ልጆች teenager ኦችን እና እያየሁት መኪናና መኪና አጋጭቼ እገባለሁ። ጓደኞቼ እያሉ እዛ ጋር ያለው መኪና ይታያቸዋል እላቸዋለሁ። እዚህ ጋር ካለው መኪና ጋር አሁን ይጋጫል እላቸዋለሁ። እነሱም አባል ስለሆኑ ከዛ የምርሽ ነው ምናምን ብለው ሲጋጩ እኛ ተነስተን እንሄዳለን። ከዛን ገቢውን ደሙን ገቢ አርግተን አሁን እንዴት ነው ደም ሲያስመልሰን ምናምን በኢየሱስ ደም አንልም። አብዛኞቻችን ልክ ያላሉትን ቶሎ ነው ወስደን እዛ ግብር የምናስገባው። ለምን የምንፈበርከውም ፔስትል ሊፒዎችን የነሱ ስለሆነ፣ የምናስመታውን ማህተብ የነሱ ስለሆነ የነሱን ነው እና እንደዚህ ነበር።
ቤተሰቦችሽ ያውቃሉ?
አዎ፣ አሁን አሁን ነው ያወቁት። አሁን ቅርብ ጊዜ ሆናቸው ካወቁ case ኡ።
ትላንትና ስትነግሪኝ አንድ ጥያቄ ጠይቄሽ ነበረ። አሁን ይሄ እንዴት ነው እኔ proof እንዴት ነው እርግጠኛ መሆን የምችለው? አንዳንድ ሰዎች እንደውም no no ይሄ ፈጠራ ነው ምናምን ነው ብሎ ይላሉ። እና በአንድ በኩል አንድ ሁለት ሶስት አራት አምስት እያለ ምስክርነት በሁለት እና በሶስት ይጸናል እንደሚለው ብዙ ወጣቶች ይህን case ያነሱልኛል። እንዴት ሆኖ ነው ታዲያ ብዙ ወጣቶች ይህን case ሊያነሱ የሚችሉት ብዬ አስባለሁ። በሌላ በኩል ደግሞ እንዴት ነው ይሄን ነገር እውነት ነው እውነት አይደለም የሚለውን cross check ማድረግ የምችለው?
አለ፣ አንደኛ ፓስተሪም አለ የሚያገለግለኝ። እንደውም እሱ በጣም ያ ያለም እኔ ፊቴ እንደዚህ አልነበረም። አባልነት ሳቆም ፊቴ ደም ይደመዋል፣ ሽፍ ይላል ቶሎ። እንደውም ሪች ወተሻላ ይለኛል። ስገባ ጥርት ይላል። Church ያሉት ልጆች ወይኔ አንቺን ፊት በሰጣም ብሎ ይመኛሉ። እኛ church ያሉት ልጆች ማለት ነውና አዳራሻችን ኪራይ ነው። ስብሰባ ሲደረግ ማለት ቸርቹ ይዘጋ ስለው እዛ ከማህተብ ሲመቱልኝ ቀድሜ ስለማቀኔ አገልጋያችን ደውልና በዚህ ቀን እሁድ ቀን ቸርቹ ሊዘጋ ነው እና ቀድማችሁ እናንተ ወረቀት ሲደርሳችሁ ማለት ከቸርቹ ሊዘጋ ነው ተብሎ ኪራይ ስለሆነ እንደፈለጉ ነው የሚያደርጉት የአዳራሹ ባለቤት። ስለዚህ በዚህን ቀን ቸርቹ ሊዘጋ ነው እንዳያዘጉት እንደምንም አድርጉ ስል ባልኩት ሰዓት ባልኩት ደቂቃ ወረቀት ደብዳቤ ይደርሳችኋል ዛሬ እንዳትገቡ ተብለው። ፖስታ ጋር እኔ ቤት ሆኜ ፖስታ ጋር ነው አገልጋያችን ጋር ደውዬ እንደዚህ እንደዚህ ሊፈጠር ነው ወይ እዛ ጋር የሆነ ጸሎት ብታደርጉ ስል ያን ሰዓት ያን time ይፈጠራል ያልኩት ነገር። እኔ ስወጣ ደግሞ ቤት በጣም ጥል ይፈጠራል።
ምን ጥቅም አገኘሽ አንቺ?
ምንም አላገኘውም። በሰዓቱ ብር ይሰጡኝ ነበር። በቀን 15 ልጆች ካስገባው 5,000 ብር አለኝ። እጅ በእጅ ነው የሚሰጠኝ። 20 ልጆች ካስገባው ደግሞ 10,000 ብርም 8,000 ብርም ይከፍለኛል። ብር ይከፍለኝ ነበር። ግን ቶሎ ስወጣ ከዛ ማለት ይመልሰኛል፣ ያስገባኛል፣ ይመልሰኛል፣ ያስገባኛል ነው። ትንሽ ነገር ነው ከኛ ቃል የሚፈልገው መልሶኛል ለመውሰድ ማለት ነው። እና ወረ ብሩን ይዤ ቅጠል ይሆናል ብሩ፣ አገልጋያችን ይነግርሃል ካወራውና ብሩን የእነሱን አባልነት ሳቆም የሰጡኝ ብር ቅጠል ይሆናል።
እኔ ሳስተምር ምን ተረዳሽ?
ስለ አላማ ስታስተምር ራሴ ነው የኔ አላማ የምፈልገውን ልብስ ነው የምፈልገውን ቡቲክ ቤት የመክፈት እቅድ ነው ያለኝ። የራሳቸውን material ስለሆነ የሚይዘው እና በቃ ይሄ የዓለም ነገር አለ። የምፈልገውን ቤት ነው የምፈልገውን መኪና ነው መያዝ ያለብኝ ነው ምለው፣ ግን ራሴ እንዳቅ ነው እና ሰው ይምራል እግዚአብሔር ይምራል ጊዜ አይምር የሚለውን part አግኝቼዋለሁ። ማለት ጊዜ እንደማይምረኝ አግኝቼዋለሁ። ወደኋላ ተመልሼ ያን ጊዜ ማምጣት እንደማልችል አውቃለሁ። ግን ሌላም ጊዜ ሌላም ምዕራፍ እንዳለ ተረድቻለሁ። እና ይቅርታ ማለት አልወድም። Father ንም ማንንም ሲጀመር ከቤተሰብ ጋር ህብረት የለኝም። መጣሁ 2 ሰዓት ተኩል 3 ሰዓት ነው የምገባው። ክላሴ እገባለሁ፣ እዘጋለሁ። ስልኬን ነው አባቴን አልወደውም ስልኬን እንደምወደው፣ እናቴንም አልወዳትም ስልኬን እንደምወስዳት። ስልኬን ተሳስቶ የነካ ሰው ከኔ ጋር ነው የሚጣላው፣ ከታላቅ ወንድሜ ጋር እጣላለሁ። እና በጣም ነበር ስታስተምር ነግረው እንደውም ስለ ዓላማ አባዬ ደውሎ ነግሮት ይሁን እንዴ ያልኩት፣ አባዬ አውርቶት ይሁን እንዴ ብዬ በጣም ነበር ስሰማ የነበረው። መላው የኢትዮጵያ ሕዝብና አባቴ እናቴን የ church ልጆችን በተለይ ደግሞ teenager ኦችን በጣም በጣም ይቅርታ።
ተመልሼ እግዚአብሔር እድል ሰጥቶኛልና የበተንኳችሁን ተመልሼ ሰበስባችኋለሁ ብዬ አስባለሁ ከእግዚአብሔር ፍቃድ ጋር እና በጣም ይቅርታ።
እሺ፣ አመሰግናለሁ።